ሳላይ እንዲህ ከወደድኩ ካፈቀርኩ በፍቅር ብዛት እንዲህ ከነደድኩ ያየሁለት አንተን ፊት ለፊት እንዴት ብሆን ባላውቅ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል፣ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል፣ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል፣ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል። በላይ በሰማይ በጉ ሰርግ ላይ እኛ ልጆች ተሰብስበን ሳይ ሁሉም በደስታ አብሮ ሲዘምር በዚያ አዲስ ሰማይ በተስፋ ምድር ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ። በምድር ያለኝ ሕይወት ቢያበቃ ሰማይ ይቀጥላል ኢየሱስ ካንተ ጋር። ሞት እንኳን ቢሆን መቼ ያስፈራኛል፣ ፊትህን እንዳይ ቤት ያደርሰኛል። ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ።
ወደ አንተ እስክሄድ ወይ እስክትመጣ እናፍቃለው የነፍሴ ጌታ። እስከዚያ ድረስ አንተ ጠብቀኝ፣ የክብር ቤቴ ጽዮን አድርሰኝ። ኢየሱስ ሆይ ያን ፊትህን እንዳየው ያንን አዲሱን ቤቴ የዘላለም ቤቴ ኦ ናፍቄያለሁ ያንን ፊትህን ላየው አንተን ላየው። ና ና ና ና ና።
አሜን። ሰላም ለእናንተ ይሁን። በድጋሚ ተመልሼ መጥቻለሁኝ። ቅድም ከወንድማችን ከዶክተር ጌች ጋራ ስለ መጨረሻው ዘመን ስለ ራእይን መጽሐፍ እያጠናን ስላለ እሱን አጥንተን ጨርሰን ትንሽ አረፍ ብዬ ተመልሼ መጥቻለሁኝ። እንደምን ከረማችሁ? ሰላም ናችሁ ወይ? የእግዚአብሔር ሰላምና ጸጋ የበዛልን ከምንሰማቸውና ከምናያቸው ይልቅ የእግዚአብሔር እውነት እየበዛልን ስላለ እግዚአብሔርን እባርከዋለሁኝ። ብዙ የማያስደስቱ ነገሮችን እንሰማለን። በጣም ብዙ ልብን የሚሰብሩ ነገሮችን እናያለን። ግን ከዛ ሁሉ ይልቅ የእግዚአብሔር እውነት፣ የእግዚአብሔር ቃል፣ የእግዚአብሔር ሀሳብ ያ ልባችን እንዲነሳ ወይም ደግሞ በውስጣችን የገባው ያ መንፈስ ቅዱስ እሱ የሚለው ነገር እንዲበዛ አድርጎናል። ዛሬ በዚህ ሰዓት ላካፍላችሁ የመጣሁት ሀሳብ ብዙ ውስጤ የሚመላለስ የእግዚአብሔር ቃል ነበረና ግን አንድ ቃል ላይ እርፍ ብዬ ለዛሬ የሚሆነው መልእክት ይዤላችሁ የመጣሁት ኢየሱስ ሕይወትን ይሰጣል ወይም ደግሞ ወልድ ሕይወትን ይሰጣል። ይህንን ክፍል የምናገኘው በዮሐንስ ወንጌል ምዕራፍ 5 ላይ ነው። በጣም በተደጋጋሚ ሰምተነዋል፣ ተነግረናል፣ ተሰብከናል፣ እኛም አንብበነው ሊሆን ይችላል። ግን ሰሞኑን ከአንድ ከእህቴ ጋር ሳጠናው በጣም በልዩ መንገድ መንፈስ ቅዱስ ይህንን ቃል ያስተምረኝ ስለነበረ አሁን ሌሎች መልእክቶችን እያዘጋጀው ባለሁበት ሰዓት ላይ ይሄኛው ግን በቃ ልቤን ስለከበደና ስለያዘው ዛሬ ወደ እናንተ ይዤ መጥቻለሁኝ። ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም እላችኋለሁኝ። አነበዋለሁ። እግዚአብሔርን ቃል እንደዚህ ይላል። የማነበው በቀድሞ በአዲሱ መደበኛ ትርጉም ነው። እንደዚህ ይላል። አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበረ። ኢየሱስም አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስን ሰንበትን ስለሻረ ብቻ ሳይሆን እግዚአብሔር አባቱ በማድረጉ ራሱን ከእግዚአብሔር እኩል በማድረጉ ሊገሉት አጥብቀው ይፈልጉ ነበረ። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይቻለውም። አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋልና። አብ ወልድን ስለሚወደው የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከነዚህም የሚበልጥ ነገር ያሳየዋል። ምክንያቱም አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ ወልድም ደግሞ ለሚፈቅደው ሁሉ ሕይወትን ይሰጣል። አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ አሳልፎ ሰጥቶታል። ይኸውም ሁሉ አብን እንዲያከብሩ ወልድንም ያከብሩ ዘንድ ነው። ወልድን የማያከብር የላከውን አብን አያከብርም ይላል። ይህንን ክፍል በተለያየ መንገድ ተሰብከን ሊሆን ይችላል፣ ተነጋግረን እኛም አንብበነው ሰብከነው ሊሆን ይችላል። ግን እዚህ ጋር ቆም ብለን እንድናይ የፈለግኩት አምስት ነጥቦች አሉ። የመጀመሪያው ነጥብ ምንድን ነው? ጌታ ኢየሱስ ክርስቶስ ይህንን ክፍል ስናየው ጌታ ኢየሱስ ክርስቶስ ረጅም ዘመን በበሽታ ወይም ደግሞ በሽባነት 38 ዓመት ሙሉ የተቀመጠን ሰው ያገኘውና ምን ይለዋል? ልትድን ትወዳለህ ወይ ሲለው እሱ የሚያኖረኝ ሰው የለም፣ እዚህ ውሃ ውስጥ የሚጨምረኝ ሰው የለም፣ ከኋላ ሰዎች መጥተው ይፈወሳሉ፣ እዚህ በቃ ውሃ ውስጥ የመጥመቂያ ውሃ ውስጥ የሚከተኝ ሰው ስለሌለ ይህን ሁሉ ዘመኑ እንዳስቆጠረ ጌታ ኢየሱስ ክርስቶስ ወደሱ ሲመጣ ረጅም ዘመን እንዲህ እንደሆነ አውቆ ነው የሚለው። ሄዳችሁ ከላይ ቁጥር ከ1 ጀምሮ እስከ 15 ስታነቡ የዚህን ሰው ታሪክ ታገኛላችሁ። 38 ዓመት ሙሉ በዛ በውሃ መጥመቂያው ዳር በዛች በመመላለሻ ዳር ተቀምጦ ነበረ። የጌታ መልአክ መጥቶ ውሃውን በሚያናውጥበት ጊዜ ቀድሞ እዛ ውስጥ የገባ ሰው ምን ያገኛል? ፈውስን ያገኛል።
እና የዚህ ሰው ጌታ ኢየሱስ ክርስቶስ ወደሱ መጥቶ ልትድን ትወዳለህ ወይ ብሎ ሲጠይቀው ብሶቱን ነበር የሚናገረው። ያሳለፈውን ህይወት ነበር የሚናገረው። ብዙ ሰዎች ከኋላ ይመጣሉ፣ ይፈወሳሉ፣ ወደዚህ መጥመቂያ ውስጥ ይገባሉ፣ ድነው ይሄዳሉ። እኔ ግን እንዲህ ነኝ፣ 38 ዓመት ሙሉ እንዲህ ነኝ። ፈውሱን ወይም ደግሞ ፈውስ አገኝበታለሁ ብሎ ያለው እዛች መጥመቂያ ውሃ ውስጥ ያ መልአክ መጥቶ ውሃውን በሚያናውጥበት ጊዜ ብቻ ፈውስ እንደሚያገኝ ያሰበው። ዋና ፈዋሹ ወደሱ መጥቶ ግን ልትድን ትወዳለህ ወይ ሲለው ብሶቱን ነገረ። ሰው የለኝም አለ። ምን የሚያደርገው? ወደ ውሃ ውስጥ የሚያስገባው፣ ከሽባነቱ ተነስቶ እንዲሄድ የሚያደርገው፣ የሚደግፈው፣ የሚያነሳው፣ ውሃው በተናወጠ ጊዜ ማንም ሳይቀድመው ውሃ ውስጥ የሚያስገባው ሰው ይፈልግ ነበር። በዚሁ ላይ ያለ አንድ መልእክት ልነግራችሁ እፈልጋለሁ። ብዙዎች ከእናንተ ኋላ መጥተው ብዙ ነገር ተሳክቶላቸው ሆኖላቸው ሊሆን ይችላል። እናንተ ግን ሰው የለኝም፣ ዛሬም ሰው የለኝም፣ እኔ እኮ ሰው ቢኖረኝ ኖሮ እንዲሆንልኝ ነበረ፣ ሰው ቢኖረኝ ኖሮ እንዲሆንልኛል ብላችሁ ለምትሉ ሰዎች የጌታ ቃል እንዲህ ብሎ ነው የሚነግረን። ልትድን ትወዳላችሁ ወይ? ራሱ ጌታ ይመጣላችኋል። ራሱ ጌታ ምናልባት ፈውሳችሁን ወይም ደግሞ የመዳኛችሁን መንገድ አይናችሁን በጣላችሁበት ቦታ አስቀምጣችሁ ፈዋሹ ራሱ ይመጣና ልትድኑ ትወዳላችሁ ይላችኋል። ይሄ ሰው እንደዛ ነበር የሆነው። ይህንን ብሶቱን ከተናገረ በኋላ ጌታ ኢየሱስ መሆን ያለበት ልትድን ትወዳለህ ወይ ጥያቄ ራሱ ልትድን ትወዳለህ ወይ ሲባል የዚህ ሰው መልስ ምንድን ነበር መሆን ያለበት? አዎ ልድን እወዳለሁ፣ አዎ ልፈወስ እፈልጋለሁ እንጂ ሰው ስለሌለኝ ከኋላ የመጥቶ ሰዎች ይድናሉ ይፈወሳሉ፣ ሰው ስለሌለኝ እሱ ሰው ስለሌለው ፈውስን እንዳላገኝ ተናገረ። ጌታ ደግሞ ረጅም ዘመን እንደዚህ እንደሆነ አውቆ ለምን ጠየቀው? አንዳንድ ጊዜ የጌታ ጥያቄ ራሱ የሚገርም ነው አይደለ? እንደዛ እንደሆነ አውቆ ይላል። ምን እንደሆነ ረጅም ዘመን እንዲህ እንደሆነ 38 ዓመት ሙሉ ሽባ እንደሆነ አውቋል። እንዲህ ረጅም ዘመን እንደሆነ አውቆ መጥቶ ግን ጠይቆታል ጌታ። ጌታ ራሱ መጠየቅ ምን አስፈለገው ስትሉ አንዳንድ ጊዜ ያለን ችግሮቻችን የተቀመጥንበት ሁኔታ ተመችቶን የምንቀመጥበት ጊዜ አለ። ጌታ ለውጥን በህይወታችን ሊያመጣ ሲፈልግ፣ ፈውስን ሊያመጣ ሲፈልግ እኛ ማንንቀሳቀስበት በቃ ተመችቶናል። ልትድን ትወዳለህ ወይ የሚለው ጥያቄ ለዚህ ሰው ቶሎ ብሎ አዎ ልድን እወዳለሁ ብሎ ነበረ መናገር የነበረበት። ግን እሱ የተናገረው ነገር ሰው ስለሌለኝ አለ። ጌታ ደግሞ እንዲህ እንደሆነ አውቆ ጥያቄ ጠየቀ። ልትድን ትወዳለህ ወይ? አንዳንዱ ችግሮቻችን ተመቻችተንላቸዋል። በቃ ተመችቶናል። ችግር ውስጥ እንዳለ አውቀን ጸልየን ረጅም ዘመን ተጠባብቀናል፣ እንድንወጣ ፈልገናል፣ ግን አልሆነም። እና ፈውሱ ፈዋሹ ራሱ መጥቶ ሲጠይቀን ብሶታችንን ነው የምንናገረው። እኔ እኮ እንደዚህ ሆኜ፣ እኔ እኮ እንደዚህ ሆኜ ብሶታችንን እንናገራለን። ዛሬ ግን እነግራችኋለሁ በናዝሬቱ በኢየሱስ ክርስቶስ ስም ጌታ ራሱ መጥቶ ልትድን ትወዳለህ ወይ ሲልክ፣ አዎ ጌታ ሆይ ልድን እወዳለሁ፣ ካለሁበት ሁኔታ ውስጥ መውጣት እፈልጋለሁ፣ ከዚህ ከተንፏቀቀ ህይወት ውስጥ መውጣት እፈልጋለሁ፣ መሻገር እፈልጋለሁ። ብዙ ዘመን እንደዚህ ሆኜ አውቀሃል፣ አሁን ከዚህ በኋላ እንዲህ አይነት ነገር ውስጥ መሆን አልፈልግም ልንለው ይገባል። ጌታ ኢየሱስ ክርስቶስ ያለውን ነገር ላንብብላችሁ። ቁጥር 12 ላይ እርሱም ጌታ ኢየሱስ ክርስቶስም ማለት ነው መተኛህን ተሸክመህ ሂድ አለው ነው የሚለው። የተኛበትን ተሸክመው ሂድ አለው እና ቁጥር 12 ላይ ሲመጣ እነርሱም ማን ነው ይሄንን ተሸክመህ ሂድ አለው? ዛሬ እኮ አይፈቀድም እኮ ሰንበት ነው፣ ቀኑ እኮ ሰንበት ነው። በሰንበት እንደ ይሄንን ተሸክመህ ትሄዳለህ ብለው ሲጠይቁት ያ ያዳነኝ ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል አላቸው። ከ1 እስከ 15 ያለው ሐሳብ ይሄ ነው። ከዛ ቁጥር 15 16 ላይ ከመምጣታችን በፊት ቁጥር 14 15 ምናምን ስትመለከቱ አይሁዶች በጣም ተበሳጭተዋል። የሰውየው 38 ዓመት ሙሉ ሽባነት አይደለም ያናደዳቸው፣ በሰንበት አልጋውን መሸከሙ። እንዴት በሰንበት አልጋ ይሸከማል? እንዴት ይሸከማል? ሰንበታቸው እንደተናቀባቸው፣ ህጋቸው ስርዓታቸው እንደተጣሰባቸው ነው ያሰቡት። ግን ጌታ ኢየሱስ ክርስቶስ ይህንን ሰው ፈውሶታል፣ አንጽቶታል። ወደ ቁጥር 16 ላይ ስትመጡ አይሁድም በሰንበት ቀን እነዚህን ድርጊቶቹን በመፈጸሙ፣ የትኛውን ድርጊት ስትል ይሄ 38 ዓመት ሙሉ ሲንፏቀቅ የነበረውን ሰው ተነሳና አልጋን ተሸክመህ ሂድ ስላለው ይሄ ድርጊቱ በሰንበት ኢየሱስ እንዲህ በማድረጉ ምን አደረጉላል? አጥብቀው ያሳድዱት ነበር። አጥብቀው ያሳድዱት ነበር። ኢየሱስን ምን ለማለት? ለመግደል። ከዛ ይሄንን ጌታ ያውቃል። ቁጥር 17 ላይ ይመጣና ኢየሱስም አላቸው የሚያሳድዱት ለምን በሰንበት ይህንን ፈውስ አደረገ ለሚሉ ሰዎች ምን አላቸው? አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። ይህንን በሚላቸው ጊዜ የማይመስል ነው አይደለ? ጌታ ኢየሱስ ክርስቶስ እንደሚያሳድዱት እኮ ያውቃል። ግን ለሚያሳድዱት ሰዎች እነሱ የሚያሳድዱት ምክንያታቸውን ያውቃል። ሰንበት የእረፍት ቀን ነው፣ አይሰራም፣ ስራ አይሰራበትም። እስቲል እስካሁን በአይሁድ ዘንድ ይሄ ስርዓት አለ። አይሁዶች ያውቃሉ፣ እስራኤል ሀገር ያሉ ሰዎች ያውቃሉ። ይሄንን ስርዓት ሰንበት ገባ ተብሎ በደንብ ይነገራቸዋል። ሰንበት still እስካሁን ያከብሩታል። የሚገርመው ነገር አባቴ አላቸው እስካሁን እየሰራ ነው። አባቴ ሲላቸው የጌታ ኢየሱስ ክርስቶስ አባቱ እግዚአብሔር አብ እንደሆነ አባቴ እየሰራ ነው እኔም ደግሞ እሰራለሁ አላቸው። ስራው የማን ስራ ነው ማለት ነው? የአባቱ ስራ ነው። የእግዚአብሔር አብ ስራ ነው። እግዚአብሔር አብ ስራ አላቆመም። በሰንበት ቀን ምን እያደረገ ነው? እየሰራ ነው። ጌታ ኢየሱስ ሰንበትን እየሻረ አይደለም፣ ግን በሰንበት የሰንበት ጌታ የሆነው ራሱ ጌታ ስለነበረ በዛ ሰንበት ብለው በሚያከብሩት ቀን እሱ ምንድን ነው? ስራ ላይ ነው። እግዚአብሔር አብ ስራ ላይ ነው። እሱ እየሰራ ነው። የእሱ ስራ ላይ መሆን ብቻ ሳይሆን ደግሞ እኔም ደግሞ አላቸው፣ እኔም ደግሞ እሰራለሁ። ለምንድን ነው ጌታ ኢየሱስ ክርስቶስን ሊገሉት የፈለጉት? የመጀመሪያው ሐሳብ ምን እንደሆነ ታውቃላችሁ? በልዩ መንገድ ጌታ ኢየሱስ ክርስቶስ ሰንበትን መሻሩ ብቻ ሳይሆን ራሱን እግዚአብሔር አባቱ እንደሆነ መናገሩ ያ በጣም አበሳጭቷቸዋል። ለምን ቁጥር ሄዳችሁ ከዛ ቁጥር 18 ላይ እንግዲህ አይሁድ ኢየሱስ ሰንበትን ስለሻረ ብቻ ሳይሆን አለ እግዚአብሔር አባቱ በማድረጉ ራሱን ከእግዚአብሔር እኩል በማድረጉ ሊገድሉት አጥብቀው ይፈልጉ ነበር። አጥብቀው ለምን? ራሱን ከእግዚአብሔር ጋር እግዚአብሔር አባቴ ነው ምን ብሏቸዋል? አባቴ እስካሁን ይሰራል እኔም ደግሞ እሰራለሁ አላቸው። እነሱ ሰንበትን ስለሻረ ነበር የሚቃወሙት የነበረው። ሰንበትን መሻር ብቻ አይደለም፣ እግዚአብሔር አባቴ ምን ላይ ነው? ስራ ላይ ነው። ወገኔ እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። የሚሰራው ስራ እግዚአብሔር የሚሰራው ስራ አልተቋረጠም። እግዚአብሔር ስራ ላይ ከሆነ አንተም ትሰራለህ፣ አንቺም ትሰሪያለሽ። እግዚአብሔር ስራ ሲያቆም ብቻ ነው ስራ የሚቆመው። ለዚህ ነው ጌታ ኢየሱስ ክርስቶስ ሰንበት ነው የቀኖቹ እንደዚህ እንደዚህ ብሎ ስራ ያላቆመው ለምንድን ነው ሲባል አብ እየሰራ ነው። አባቱ በስራ ላይ ነው። ስለዚህ አባቱ በስራ ላይ ስለሆነ እሱም እየሰራ ነው። አይሁድ አባቴ የሚለውን ንግግር አበሳጫቸው። More ለመግደል ሁሉ አጥብቀው መፈለግ ጀመሩ። አይሁድ ያልተረዱት ነገር የኢየሱስ ክርስቶስን ማንነት እግዚአብሔር አባቱ እንደሆነ፣ እነሱ እግዚአብሔር አባታችን ነው አይሉም። አብርሃም አባታችን ነው ነው የሚሉት። እግዚአብሔርን አምላካችን ነው ነው የሚሉት። እግዚአብሔር አምላካቸው ነው፣ አብርሃም አባታቸው ነው። ጌታ ኢየሱስ ክርስቶስ ደግሞ አባቴ ነው። ማን? እግዚአብሔር። ስለዚህ እሱ ምን እያደረገ ነው? እየሰራ ነው። እኔም ደግሞ እሰራለሁ፣ እኔም እሰራለሁ። ለምን? እግዚአብሔር በምን ላይ ስለሆነ? በስራ ላይ። እግዚአብሔር እየሰራ ነው። እግዚአብሔር በስራ ላይ ስለሆነ ጌታ ኢየሱስ ክርስቶስ እኔም እሰራለሁ አላቸው። ሊገሉት የፈለጉት ሁለተኛው ምክንያታቸው ራሱን ከእግዚአብሔር ጋር እግዚአብሔር አባቴ ብሎ ስለጠራ የእግዚአብሔር አባትነቱን አልተረዱለትም። ጌታ ኢየሱስ ክርስቶስ አባቱ እግዚአብሔር አብ እንደሆነ አልተረዱም፣ አላወቁም። ሁለተኛው ከእግዚአብሔርና አንድነትና ህብረት እንዳለው ስልጣንም በጋራ እንዳላቸው ቁጥር ከ19 እስከ 20 ነገራቸው። ከእግዚአብሔር እግዚአብሔር አባቴ ብቻ ሳይሆን እንደውም እኔና አብ እግዚአብሔር ህብረት አለን፣ ስልጣን አለኝ፣ አንድነታችን ህብረታችን የጠበቀ ነው አለናቸው። ቁጥር 19 እና እስከ 20 እንዲህ አላቸው። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እውነት እላችኋለሁ አብ ሲሰራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይቻለውም። ከዛም አለፈና እንደዚህ ይላቸዋል፣ አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋል። አብ ወልድን ስለሚወደው የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከነዚህም የሚበልጥ ነገር ያሳየዋል። ምንድን ነው የሚያስደንቃችሁ? በስራ ላይ ያለው እግዚአብሔር የሚሰራው ስራውን ሁሉ ለወልድ ያሳየዋል። ለምንድን ነው ለወልድ የሚያሳየው? ወልድን ይወደዋል።
ታስታውሳላችሁ ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 3 ላይ ሲጠመቅ ከሰማይ ድምፅ ወረደ። የምወደው ልጄ ይህ ነው፣ እሱን ስሙት የሚል ድምፅ። መጥምቁ ዮሐንስ መሰከረለት። ሰምቻለሁ፣ ድምፅ ሰምቻለሁ። ምን የሚል? ከላይ የምወደው ልጄ የሚለውን ድምፅ ሰምቷል። ጌታ ኢየሱስ ክርስቶስ በአብ የተወደደ ነው። ስለዚህ የሚያደርገው አብ የሚያደርገውን ሁሉ ወልድ ደግሞ ምን ያደርገዋል? ይሰራዋል፣ ይፈጽመዋል። እንደውም አብልጦ እንዲያደርግ ወልድ ምን ያደርገዋል? አብ ምን ያደርገዋል? ለወልድ አብልጦ እንዲሰራ ያሳየዋል። ምን ስትሉ እንድትሉ እናንተ እንድትደነቁ፣ እኔና እናንተ እንድንደነቅ፣ ዓለም እንድንደነቅ፣ ፍጥረታት ሁሉ እንዲደነቁ፣ ወልድ በሚሰራው ስራ እንድንደነቅ አብ ለወልድ የሚያሳየው የከበረ ስራ አለው። ለዚህ ነው አብ ይሰራል። አብ የሰራውን ማን ይሰራል? ወልድ ይሰራዋል። ለምን? አብ ሲሰራ ወልድ አይቷል። ደቀ መዛሙርት ተሰበሰቡና ወልድን አብን አሳየን አሉት። እንዴ እስካሁን አላያችሁትም እንዴ? እስካሁን አላወቃችሁትም እንዴ አላቸው። ለምን እንደሆነ ታውቃላችሁ? ሁለቱ ምንም የሚለያቸው ነገር ስለሌለ አብም ይሰራል፣ ወልድም ይሰራል። አብን የተረከልን እግዚአብሔርን ማንም ያየው የለም አለን ዮሐንስ። ግን አንድያ ልጁ እሱ ራሱን አደረገው፣ አሳየን፣ ተረከልን። ይኸው እግዚአብሔር እንዲህ ነው አለ። የእግዚአብሔርን ስራ፣ የእግዚአብሔርን ማንነት፣ የእግዚአብሔርን ሕልውና፣ የእግዚአብሔርን ስልጣን፣ የእግዚአብሔርን አገዛዝ እንድናውቅ ያደረገን ማን ነው ስትሉ ኢየሱስ ወልድ መጣና አብ የሰራውን እሱም ይሰራላቸዋል። አብ የገለጠውን እሱም ይገልጣል። አብ ካልሰራ በቀር ወልድ ብቻውን አይሰራም። ወልድ በራሱ ፈጥሮ የሚሰራ አይደለም። አብ የሰራውን ነው የሚሰራው። ለምን እንደሆነ ታውቃላችሁ? ምንም ልዩነት ስለሌላቸው። እግዚአብሔር ካልሰራ፣ እግዚአብሔር አብ ካልሰራ እግዚአብሔር ወልድ አይሰራም። እግዚአብሔር መንፈስ ቅዱስ አይሰራም። ዛሬ ያለንበት ዘመን ያለንበት ሁኔታ ድብልቅልቅ ያለ ስለሆነ እግዚአብሔር ያልሰራውን ልክ እንደሰራ፣ እግዚአብሔር ያልተናገረውን ልክ እንደተናገረ፣ እግዚአብሔር ያላለውን እንዳለ የሚናገሩ፣ የሚያስተምሩ፣ የሚሰብኩ ብዙ አገልጋዮች ስላሉ ጌታ ኢየሱስ ክርስቶስ ግን በቤቱ ላይ የታመነ አምላክ ስለነበረ እግዚአብሔር ፊት ሁል ጊዜ ሲገኝ በእግዚአብሔር ፊት እግዚአብሔር አብ የሰራውን ስራ ነበር የሚሰራ የነበረው። ስትመለከቱ መጨረሻ ላይ በዮሐንስ ምዕራፍ 17 ላይ የተናገረው ስራን ፈጸምኩ ነው ያለው። ሲሰቀልም ተፈጸመ አለ። ለምን? የተሰጠውን ነገር ፈጽሟል። አብ ያሳየውን ነገር ሁሉ ገልጧል። ሁሉን አሳይቷል። ስለዚህ ከእግዚአብሔር ጋር አንድነት አላቸው፣ ህብረት አላቸው። ምንም የሚነጣጥላቸው ነገር የለም። ስልጣናቸው አንድ ነው፣ አንድ ነው። ከእግዚአብሔር ጋር ህብረት ስላለው፣ ከእግዚአብሔር አብ ጋር ህብረት ስላለው፣ ወልድ ከአብ ጋር ህብረት አለው። አብ ከወልድ ጋር ህብረት አለው። በአንድነት ይሰራሉ። በጣም የሚያስገርመኝ ደስ የሚለኝ ቃል አብ ወልድን ስለሚወደው አለ የሚያደርገውን ሁሉ ያሳየዋል። ምንም የሚሰወር ነገር የለም ለወልድ፣ የሚደበቅ ነገር የለም ለወልድ። ኢየሱስ ክርስቶስ ሁሉ በሱ ፊት ምንድነው? ግልጥ ነው። አብ የሚያደርገው እያንዳንዱ ነገር በወልድ ፊት ምንድነው? የተገለጠ ነው። የተሰወረ ነገር የለውም። እንደውም አለ ያሳየዋል ካለ በኋላ ትደነቁም ዘንድ ከዚህም የሚበልጥ ነገር ያሳየዋል። እናንተ አሁን የሚያስደንቃችሁ ይሄ አሁን የሆነው ነገር ምናምን ተደንቃችኋል። ገና ትደነቁ ዘንድ ገና ብዙ ብዙ የሚያሳየው የሚበልጥ ነገር አለ። አይሁዶች ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር ህብረት እንዳለው፣ አንድ እንደሆነ፣ ስልጣን እንዳለው አላወቁም ነበር። ከዚህ የተነሳ ለመግደል እሱን አጥብቀው ለመግደል ይፈልጉ ነበር። ነፍሰ ገዳይ መንፈስ። ሶስተኛው የምናየው ምንድነው ታውቃላችሁ? ዋናው ርዕሴ ህይወትን ለመስጠት ሙታንን ለማስነሳት ኃይል እንዳለው አላወቁም ነበር። እሱንም እዚህ ቁጥር 21 ላይ ታገኙታላችሁ። ምክንያቱም አለ አብ ሙታንን እንደሚያስነሳ ህይወትንም እንደሚሰጥ ወልድም ደግሞ ለሚፈቅደው ሁሉ ምን ይላል? ህይወትን ይሰጣል። ህይወትን ይሰጣል። ህይወትን ለመስጠት የሞተውን ለማስነሳት ኃይል ያለው ማን ነው ብትሉ ውጪ ማንም ህይወትን ሊሰጥ አይችልም። ብዙ መንገድ ብዙ ጎዳና ልትሄዱ ትችላላችሁ። ይሄንን ዓለም ክዳችሁ፣ ይሄንን ዓለም ክጃለሁ፣ ከዚህ በኋላ ገዳም እገባለሁ፣ ምሽግ እገባለሁ ብላችሁ ብትገቡ፣ ህይወት የሚገኝበት መንገድ ይሄ ነው ብላችሁ ብትሄዱ፣ ከኢየሱስ ውጪ የሆነ መንገድና ህይወት ሁሉ ባዶ ነው። ህይወት ኢየሱስ ነው። ኢየሱስ ለሚፈቅደው ሁሉ ህይወትን ይሰጣል። ምን ማለቱ ነው? እሱ ያልፈቀዳቸው ሰዎች አሉ እንዴ? ስጠው አይደለም፣ አይደለም። ወደ እሱ የሚመጡትን ፈቅደው የሚመጡትን እሱም ፈቃደኛ ነው። ፈቅደ ልብን ሰጠው ህይወትን ማግኘት እፈልጋለሁ ብለህ ወደ ክርስቶስ ከመጣ እሱም ፈቃደኛ ነው። ፈቅዶልሃል፣ ና ውሰድ ይላል። ፈቅጃለሁ ህይወትን ውሰድ ይላል። እኔ ህይወትን ልሰጣችሁ ላትረፈርፍላችሁ መጣሁ አለ ጌታ። ህይወትን የሚሰጠው ኢየሱስ ብቻ ነው። ሰይጣን አራጅ ነው፣ ነፍሰ ገዳይ ነው። ህይወትን ያጠፈዋል፣ ይነጥቀዋል። ኢየሱስ ደግሞ ፈቅዶ ምን አደርገዋል? እንካችሁ ህይወቴን ብሏል። አብ ምን ያደርግ ስለነበረ ሙታንን እንደሚያስነሳና ህይወትን እንደሚሰጥ እንዲሁ ማን ይሰጣል? ጌታ ኢየሱስ ክርስቶስም ሙታንን ያስነሳል፣ ህይወትንም ይሰጣል። ዛሬ የሞተ ነገር ብዙ አለን አይደለ? ህይወት የምንሻበት ሬሳ የሆነ ነገር አልዓዛር ሞቷል ና ብለው እኮ መልእክተኛ የላኩበት ዶክተሮች ጋር አይደለም፣ ህይወት ወደሚሰጠው ወደ ጌታ ነው። ለምን? ህይወትና ትንሣኤ ያለው በማን ስለሆነ? በክርስቶስ ኢየሱስ ስለሆነ። ዛሬ ከክርስቶስ ኢየሱስ ውጪ ህይወት አለ ብለህ የምትሮጥ ሰው ሙታን ነህ፣ ህይወት አታገኝም። ለሙታን ህይወትን የሚሰጠው ኢየሱስ ክርስቶስ ብቻ ነው። ከሱ ውጪ ህይወት የለም። ኢየሱስ ህይወትን ይሰጣል። ሞት ያለው መሞት ወደ ሲኦል መውረድ ያለው ከኢየሱስ ውጪ ስትሆን ነው። ህይወት ለሚሰጠው ሞትን ማስነሳት ለሚችለው ለታመነው ጌታ ራስን እስካልሰጠህ ድረስ እስካልፈቀድክ ድረስ ጌታን ፈቃደኛ አይደለም። ሲፈቅድ እሱ ፈቅዷል። ምን ላደርግ? ለሚፈቅደው ሁሉ ህይወትን እንካችሁ ሊል ህይወትን ይሰጣል። እሱ ምን ማለት ነው? ፈቅደ ከመጣህ እሱም እንካችሁ ህይወቴን ይላል። እንካችሁ ህይወቴን ይላል። ይህንን የሰጠንን ህይወት እንካችሁ ብሎ የሰጠንን ህይወት ማግኘት የምንችለው መቼ እንደሆነ ታውቃላችሁ? ህይወት ሰጪው ጌታ ጋራ ስንመጣ ነው። ህይወት ርካሽ አይደለም። የጌታ የኢየሱስ ክርስቶስ ህይወት ርካሽ አይደለም። ዋጋ ተከፍሎበታል። የደም ላብ አልቦበታል። ተወግቶበታል። እሾክ አክሊል ተደፍቶበታል። በጦር ጎኑን ወግተውታል። እጁን በሚስማር ችንካር ወግተውታል። በቀራንዮ ተሰቅሏል። በጎልጎታ ኤሎሄ ኤሎሄ ብሎ ጮኋል። ይሄ ህይወት ያገኘነው ህይወት እንዲሁ ተራ ህይወት አይደለም። ኢየሱስ የሚሰጠው ህይወት የዘላለም ህይወት ነው። ህይወት ይሰጠናል ስንል ለምድራዊ ነገር አይደለም። ከምድራዊ ነገር ያለፈ ነው። የኢየሱስ ክርስቶስ ህይወት ከምድራዊ ነገር ያለፈ ነው። የዘላለም ህይወት፣ የዘላለም ህይወት ህይወትን ይሰጣል አለ። ከሙታን መነሳትም ቢሆን በሱ ስለሆነ ጳውሎስ በቆሮንቶስ ምዕራፍ 15 ላይ እንደዚህ ያላቸው ጌታ ኢየሱስ ክርስቶስ ባይነሳ ኖሮ ትንሣኤ ባናገኝ ኖሮ አለ ምን ያህል ምስኪኖች ነን እኛ። በቃ ሰው በምድር ላይ ኖሮ ኖሮ የሚሞትና ከዛ በኋላ ህይወት ባይኖር፣ በክርስቶስ ህይወት ባይኖር፣ የዘላለም ህይወት የሚባል ነገር ባይኖር ምን ያህል ምስኪኖች ነን፣ በእውነት ምንኛ ምስኪኖች ነን አለ። ህይወት ኢየሱስ ህይወትን ይሰጣል። ዛሬ ይህን ህይወት ያላገኛችሁ ሰዎች አላችሁ። ህይወት የሚሰጠውን ጌታ ወደ ውስጣችሁ ያላስገባችሁ ሰዎች አላችሁ። የሞተ ነገር ይዛችሁ በሞተ ነገር ውስጥ ሆናችሁ የምትመላለሱ ሰዎች አላችሁ። ዛሬ መልእክታችን አንድ ነው። ኢየሱስ ህይወትን ይሰጣል። ኢየሱስ ከሙታን ያስነሳል፣ ሙታንን ያስነሳል፣ ህይወትን ይሰጣል። እሱ የትንሣኤው ንጉስ ነው። ማንም ሊደርስበት ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረው ኢየሱስ እግዚአብሔር ነው። ህይወት የሚሰጠው ብለህ የምትለው ኢየሱስ፣ እሱም እግዚአብሔር ነው፣ ህይወትን ይሰጣል። ሌላው በጣም ደስ የሚለው ሰው በሰዎች ሁሉ ላይ የመፍረድ ስልጣን ያለው መሆኑን አላወቁም ነበር አይሁዶች።
ኢየሱስ መፍረድ እንደሚችል ስልጣን እንዳለው ስንቶቻችን እናውቃለን? ሰሞኑን አንድ መልእክት እያዘጋጀው ነበረ በአማኞች ላይ ስለሚደርሰው ፍርድ። እንደ አማኞች ፍርድ ይፈረድባቸዋል ወይ እንዳትሉኝ፣ አዎ መጽሐፍ ቅዱስ አማኞች የሚደርሰባቸው ፍርድ እንዳለ። እንዴ በክርስቶስ ኢየሱስ አምነዋል አይደለ? አዎ አምነዋል። ግን የምንጠየቅበት በፍርድ ወንበር ፊት የምንቆምበት አንዱ ምን እንደሆነ ታውቃላችሁ? ከአንደበቶቻችን የምናወጣቸው ቃል ትጠየቁበት፣ በፍርድ ወንበር ፊት ትጠየቁበታላችሁ ይለናል። እያንዳንዱን በእግዚአብሔር ፊት በሰው ፊት በተለያየ ነገር የምንናገራት እያንዳንዷን ነገር እንጠየቃለን። ምንም አድሎ የለውም፣ ለፍርዱ አድሎ የለውም። እዚህ ጋርም ሲናገር በሰዎች ሁሉ ላይ የመፍረድ ስልጣን ያለው ማን ነው? እግዚአብሔር ወልድ። እግዚአብሔር አብ ለወልድ ምን ሰጥቶታል? የፍርድን ስልጣን ሰጥቶታል። ሄዳችሁ ቁጥር 22 ላይ አንብቡት። እንደዚህ ይላል፣ አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ አሳልፎ ሰጥቶታል። ፍርድን ሁሉ ለማን? ለወልድ። ወልድ ይፈርዳል። ሕይወትን እንደሰጠ ከሙታን እንዳስነሳ ሁሉ ምን ያደርጋል? ፍርድንም ይፈርዳል። በዮሐንስ ወንጌል ላይ አሁን የተፈረደባቸው ሰዎች እንዳሉ ይናገራል። በክርስቶስ ኢየሱስ ያላመኑ ሰዎች በፍርድ ውስጥ ናቸው ይለናል። ከሞት በኋላ ባለው ህይወት ላይ ፍርድን የሚፈረድብን፣ ፍርድ የሚፈረድባቸው፣ ፍርድ የሚመጣባቸው ብዙዎች አሉ። ቅድም እያጠናን በነበርንበት በዮሐንስ ራእይ ላይ የተመለከትነው ነገር አለ። የሚመጣ የእግዚአብሔር ቁጣ፣ ከሚመጣው ከእግዚአብሔር ፍርድ የምናመልጥበት መንገዱና ጊዜው አሁን ነው። መንገዱ ኢየሱስ ነው። ህይወት ኢየሱስ ነው። እውነት ኢየሱስ ነው። በሱ ህይወት ውስጥ እስካልገባን ድረስ፣ በወልድ ህይወት ውስጥ እስካልገባን ድረስ ወልድ ከዚህ ፍርድ ውስጥ አታመልጡም ይለናል። ኢየሱስ እንደማይፈርድ፣ እሱ የፍቅር አምላክ ነው እንዴ፣ እሱ በጣም ፍቅር ስላለው አይፈርድብንም፣ እሱ አይቆጣንም ምናምን ብላችሁ ለምትሉ፣ በጣም እግዚአብሔር አዎ ፍቅር ነው። ጌታ ኢየሱስ ፍቅር ነው። አብም ሲናገር ስለ ወልድ እንዲህ አለ፣ ከዚህ የሚበልጥ ፍቅር ምን አለ? ነፍስን አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ምን አለ አለ። ምንም። ከዚህ የሚበልጥ ፍቅር አለ እንዴ? ነፍስን አሳልፎ ከመስጠት ምንም የለም፣ ምንም የለም። አዎ ፍቅር ነው። ነፍሱን እስኪሰጥ ድረስ አድርጎታል ፍቅር። ይህንን ፍቅር ግን ላረከሰ፣ ይህንን ፍቅር ግን ዋጋ ቢስ ላደረገ ወልድ ፍርድ አለው። ወልድ በሰው ሁሉ ላይ ይፈርዳል። በሰው ሁሉ ላይ ይፈርዳል። ስልጣን አለው፣ የመፍረድ ስልጣን አለው ነው የሚለን። ለምን ስንል አብ ምን አድርጎታል? ይሄንን ለወልድ ሰጥቶታል ነው የሚለን። እግዚአብሔር አብ ለወልድ ፍርዱን ሰጥቶታል ነው የሚለን። ጌታ ለደቀ መዛሙርቶችም እንዲህ ብሏቸዋል፣ ቃሌ ይፈርድባቸዋል ብሏቸዋል። ለምን አላቸው ስንል ወልድ የሚፈርደው የተናገረው ቃል አክብረን እስካልያዝነው ድረስ፣ አብ የሰጠንን ወልድን እስካልወደድነው እስካላከበርነው ድረስ ከወልድ ፍርድ አናመልጥ። ዛሬ ዓለምን ለመፍረድ፣ በዓለም ላይ ያለውን ሁሉ ለመፍረድ ለወልድ ስልጣን ተሰጥቶታል። በሰው ሁሉ ላይ ጌታ ኢየሱስ ምን ያደርጋል? ይፈርዳል። ማነው በፍርድ ወንበር ፊት የሚቆመው? ከፍርድ የሚያመልጠው? ህይወት አላችሁ? ህይወት በሚሰጠው በኢየሱስ አምናችኋል? ከዛ ከእግዚአብሔር ቁጣ ፍርድ ውስጥ ታመልጣላችሁ። ሌላ የመጨረሻ መለኮታዊ ክብር የተገባው መሆኑን አለማወቃቸው ነው። መለኮታዊ ክብር ተገብቶት ነበር ጌታ። ያንን የሚያሳየን ቁጥር ከ23 ጀምሮ ያለው እንደዚህ ይላል። ይኸውም አለ ሁሉ አብን እንደሚያከብሩ ወልድን የሚያከብሩ ዘንድ ነው። ወልድን የማያከብር የላከውን አብን አያከብርም። ይህንን ሐሳብ በማነብበት ጊዜ ሁልጊዜ ይገርመኛል። ጌታ ኢየሱስ ክርስቶስ ሰዎችን ይፈውሳል፣ አብን አከበሩ፣ እግዚአብሔርን አከበሩ ነው የሚለው። ሄዳችሁ ስትመለከቱ አንድ ጊዜም ጌታ ኢየሱስ ክርስቶስን ሲያከብሩት አታዩ። ጌታ ኢየሱስ ክርስቶስ ሽባም ተርትሮ ቢሆን፣ አይነ ስውር አብርቶ ቢሆን፣ የሞተ አስነስቶ ቢሆን ያንን ነገር አይተው እግዚአብሔርን አከበሩ ነው የሚለው። ይህንን አይታችሁታል። እግዚአብሔር አብን ሰዎች ያከብራሉ። አብ ደግሞ ምንድን ነው የሚለው? አብን እንደሚያከብሩ ወልድንም ያከብሩት ዘንድ ነው የሚለው። ወልድንም ያከብሩ ዘንድ ወልድን የማያከብር የላከው ማንን አያከብርም? አብን አያከብርም። ምን ማለት ነው? እግዚአብሔር አብን ስናከብረው ወልድንም አብረን እናከብራለን። ግን እግዚአብሔር አብን እያከበርን ወልድን የምናቀል ከሆነ እግዚአብሔርን አላከበርነው። እግዚአብሔር አብን አክብረናል፣ እኛ ክብርን ለእግዚአብሔር አብ ሰጥተናል ብለን ጌታ ኢየሱስ ክርስቶስን ወልድን የምናቀል ከሆነ እግዚአብሔርን አላከበርነው። አሁን የምንመለከተው ይሄን አይነት ህይወት ነው። በቃ ለእግዚአብሔር ክብር እናመጣለን፣ ግን በህይወታችን በኑሯችን በእያንዳንዷ ነገራችን ወልድን ምናደርገዋል? አላከበርነውም። ክብርን ለወልድ አልሰጠንም፣ ለክርስቶስ አልሰጠንም። እግዚአብሔር ደግሞ የሚፈልገው ምንድን ነው ብትሉ እኔ ሳይሆን አብ ከብራ እኔ ከብር ያለው አይደለ? ማን እንድታከብሩልኝ ይፈልጋል ይላል። ወልድን እንድታከብሩልኝ ይፈልጋሉ ይላል። ወልድ እንዲከበር ነው የምፈልገው። ወልድን የማታከብሩ ከሆነ እኔን የላከውን ማንን አላከበራችሁ? እኔን እግዚአብሔር እኔ አብን እኔን አላከበራችሁኝም። ጌታ ኢየሱስ ክርስቶስ መለኮታዊ ክብር ይገባዋል አምላክ ስለሆነ። እንደ ተራ ሰው እንደ ጓደኛን እንኳን እናከብራለን። አንድ በምንኖርበት በኬንያ ምድር ላይ በቃ እግዚአብሔር እኩያው እስኪመስለው ድረስ በጣም ስለ እግዚአብሔር ቅልል አድርጎ የሚናገር ሰው ነበር። አንተ እግዚአብሔር እኩያ አይደለም እኮ፣ ለእኩያዎቻችን እንኳን የምንሰጠውን ክብር ስጠው ስንል ምን አገባችሁ ይለን ነበር። እግዚአብሔር አብን የምታከብር ከሆነ ወልድን ታከብረዋለህ፣ መንፈስ ቅዱስን ታከብረዋለህ። ጌታ ኢየሱስ ክርስቶስ መከበር የሚገባው አምላክ ነው። ራሱን ዝቅ አድርጎ አዋርዶ ስለመጣ፣ ክብሩን ትቶ ስለመጣ ልናቀለው አይገባም። እግዚአብሔር አብ ደስ የሚሰኘው በማን ነው ስትሉ በወልድ። ወልድ ሲከበር ደስ ይለዋል። ወልድን ስናከብረው ደስ ይለዋል። ኢየሱስን እያቀለልን እግዚአብሔር ደስ የሚለውም እንዳይመስላችሁ። ቅድም ብያችኋለሁ፣ አንድ ናቸው። አብን አከብራለሁ ካልክ ወልድንም ልታከብር ግድ ነው። ኢየሱስ የቆሎ ጓደኛችን አይደለም። ራሱን አዋርዶ ክብሩን ትቶ ስለመጣ አይቅለልብን። መለኮታዊ ክብር ይገባዋል። ክብሩን ማንም ሰው እንዲወስድበት አይገባም። ጌታ ኢየሱስ ክርስቶስን የማናከብር ከሆነ አብን አላከበርነውም፣ እኛም የተናቅን ነን። ይሄንን ማንነቱን የክርስቶስ ይሄንን ማንነቱን እግዚአብሔር አባቱን መሆኑን ከእግዚአብሔር ጋር አንድ እንደሆነ ስልጣን እንዳለው ይሄንን አላወቁም አይሁዶች። ያ ብቻ አይደለም፣ ህይወትን እንደሚሰጥ ሙት የሞተን ነገር እንደሚያስነሳ ከዛም አልፎ ደግሞ በሰዎች ሁሉ ላይ መፍረድ ስልጣን እንዳለው ከዛም አልፎ ደግሞ ለአብ የሚሰጡትን ክብር ወልድም እንደሚከበር ይሄንን እውነት አላወቁም ነበር አይሁዶች። ጌታ ኢየሱስ ክርስቶስ ሊገድሉት ለሚፈልጉት ሰዎች ነው ይህንን የሚነግራቸው። ተመልከቱት። እንዲህ ለሚያሳድዱት ሊያጠፉት ለሚፈልጉ በብርቱ ይፈልጉት ነበር ነው የሚለው። በጣም በብርቱ ይፈልጉት ነበር። ምን ሊያደርጉት? ጌታ ኢየሱስ ክርስቶስን ሊያጠፉት፣ ሊገድሉት ለሚፈልጉት ሰዎች ግን ማንነቱን ይነግራቸው ነበር። እኔ እኮ እግዚአብሔር አባቴ ነው። እኔ እኮ ከእግዚአብሔር ጋር አንድ ነን፣ ህብረት አለን፣ ስልጣን አለን እኮ። እኔ እኮ ህይወትን ለመስጠት የሞተውን ለማስነሳት የምችል አምላክ እኮ ነኝ። ያ ብቻ እኮ አይደለም፣ በሰዎች ሁሉ ላይ መፍረድ የምችል እኮ አምላክ ነኝ። ደግሞ የመለኮት ክብር ይገባኛል ሲላቸው እነሱ ግን ጥርሳቸውን ያፏጩ ነበር። ዛሬ በህይወታችን የክርስቶስ ማንነት የቀለለብን ሰዎች እሱ አምላክ እንደመሆኑ መጠን እንደ አምላክነቱ ሳናከብረው ክብርን ሳንሰጠው አቅልለን የምናያቸው ነገሮች የክርስቶስን ክብር የምንጋፋ ዛሬ ዛሬ የምንሰማቸው አሉ አይደለ? ራሳቸውን ከክርስቶስ እኩል አድርገው ከመለኮት እኩል አድርገው የሚናገሩ ሰዎች ባሉበት በበዙበት በደፋሮች መካከል ነው የምንኖረው። ወገኔ እነግርሃለሁ፣ ኢየሱስ ክርስቶስ እግዚአብሔር አብ የከበረበት ደስ የተሰኘበት የሚወደው ነው። ስለሚወደው የሚያደርገውን ሁሉ ያሳየዋል ያለው። ኢየሱስን ተወዷል። በእግዚአብሔር አብ ተወዷል። እግዚአብሔር አብ ወዶታል። ስለወደደው የሚያደርገውን ሁሉ ያሳየው ነበር። ይገርመኛል። ራሳቸውን ከክርስቶስ ጋር እኩል አድርገው እኔና ክርስቶስ አንድ ነን፣ እኔና ኢየሱስ አንድ ነን ምናምን ሲሉ፣ እኔ እግዚአብሔርና እኔ አንድ ነን ምናምን ብለው ከእግዚአብሔር ጋር ራሳቸውን ሲያነጻጽሩ ይገርመኛል። በእውነት ነው የምላችሁ ምን ያህል ድፍረት ውስጥ እንደገባን። ይኸው ኮሮና እንኳን ኮሮናን ማሸነፍ አቅቷቸው እኔና እግዚአብሔር አንድ ነን ሲሉ የነበሩ ሰዎች ማክስ አድርገው አይደለም የሚንቀሳቀሱት። ዛሬ እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ ህይወትን ይሰጣል። አንተ ህይወት መስጠት አትችልም። ማንም ህይወት መስጠት አይችልም። ህይወት የሚገኘው በኢየሱስ ነው። ስልጣን ያለው ኢየሱስ ነው። በሁሉ ላይ መፍረድ የሚችለው ኢየሱስ ነው። እሱ እግዚአብሔር አባቱ ነው። እሱ በአባቱ የተወደደ ነው። የምወደው ልጅ የተባለለት ነው። ከፍጥረቶቻችን እኛ የቁጣ ልጆች ነን። እሱ ግን ከፍጥረቱ የተፈጠረም አይደለም፣ ፈጣሪ ነበረ። የቁጣ ልጅም አይደለም፣ የተወደደ ልጅ ነው። እነግራቸዋለሁኝ እግዚአብሔር አብ እንደምናከብረው ወልድን ልናከብር ይገባል። ጊዜው አሁን ያለንበት ጊዜ ወልድ የሚከብርበት ጊዜ ነው። የሚናቅበት አይደለም። እየተናቀ አይደለም። ከዚህ በኋላ የሚመጣው ከዚህ በኋላ ሲመጣ ጌታ ኢየሱስ ክርስቶስ በክብር በደመና ሲመጣ እንደ አንበሳ ነው። ለመፍረድ ነው የሚመጣው። በኃይል ነው የሚመጣው። እንደ ቀድሞ የሚተፋበት ኢየሱስ አይደለም። እንደ ቀድሞ የሚናቅ ኢየሱስ አይደለም። እንደ ቀድሞ የሚጠላ ኢየሱስ አይደለም። ህይወትን የሚሰጠው ኢየሱስ ከሙታን መካከል አንስቶ ህይወትን መስጠት የሚችለው፣ በሁሉ ላይ መፍረድ የሚችለው፣ ከእግዚአብሔር ጋር አንድ የሆነ ህብረት ያለው ስልጣን ያለው ኢየሱስ እሱ ሊከበር፣ እሱ ሊወደድ፣ እሱ ሊመለክ፣ እሱ ለሱ ለመለኮቱ ክብር ልንሰጥ ይገባዋል። ወገኔ ዛሬ ኢየሱስ ክርስቶስን ወደ ህይወታችሁ ያላስገባችሁ አላችሁ። ይህን መልእክት እየሰማችሁ ያላችሁ እነግራችኋለሁ፣ ዘመኑ አጭር ነው። ጊዜው አጭር ነው። ኢየሱስ በደጅ ነው ያለው። በሰው ሁሉ ላይ ሊፈርድ ይመጣል ይመጣል። አሁን በህይወት እያለ እስትንፋስህ ካንተ ሳይወሰድ፣ እስትንፋስሽ ካንቺ ሳይወሰድ ይህንን ኢየሱስን ወደ ህይወታችሁ አስገቡት። እሱ ነው ህይወት የሚሰጠው። እሱ ነው ህይወት የሚሰጠው። እሱ ነው የሚያድነው። እሱ ነው የሚታደገው። እሱ ነው። ከእሱ ሌላ ሌላ ህይወት የለም። እንጸልያለን። አባት ሆይ እናመሰግንሃለን። ዛሬም አንተ እግዚአብሔር አብ አባቴ ነው ብለህ ስትናገር እሱ የሚሰራውን ነው የምሰራው፣ እሱ የሚያደርገውን ነው የማደርገው። ሁሉን ያሳየዋል። አብ ስለወደደ ሁሉን ያሳየዋል፣ ሁሉን ይገልጥለታል አልክ። ዛሬ እግዚአብሔር አባት ሆይ ቃልህ እንደመጣልን በህይወታችን አንተን አክብረን እንድናልፍ፣ ኢየሱስን አክብረን እንድናልፍ፣ ኢየሱስን ሾመነው እንድናልፍ፣ ህይወት የሚሰጠውን እሱን እንድናከብረው፣ እሱን እንድንይዘው፣ ያንተም ፈቃድ በጎ ፈቃድ ያ ነው። አብን እንደሚያከብር ሰው ሁሉ ወልድን እንዲያከብር ይሄ ነው ያንተ መሻት። እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እንድትረዳን ክብርን ላንተ እንድንሰጥ ዛሬ ይህንን ህይወት የሚሰጠውን ኢየሱስን ወደ ህይወታቸው ያላስገቡ ሰዎች በያሉበት መንፈስ ቅዱስ ሆይ እንድታገኛቸው በናዝሬቱ በኢየሱስ ክርስቶስ ስም ህይወታቸውን ላንተ እንዲሰጡ፣ በእውነትም እሱ ኢየሱስ ህይወትን ይሰጠኛል፣ እሱ ያድነኛል፣ እሱ እንደውም ከሞት ያስመልጠኛል እንዲሉ ከፍርድ እንዲያመልጡ እግዚአብሔር አባት ሆይ ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ልባቸው በመንፈስ እንዲነካ ጸልያለሁኝ። ህይወት የሚሰጠውን ኢየሱስን፣ የተትረፈረፈን ህይወት፣ የዘላለምን ህይወት የሚያገኙት በክርስቶስ ኢየሱስ እንደሆነ አውቀው ከተያዙበት ጣዖት አምልኮ እንዲወጡ፣ ከተያዙበት ከሃይማኖተኝነት እንዲወጡ በናዝሬቱ በኢየሱስ ስም እንጸልያለን። ደግሞ በቤት ውስጥ ያለነው እንድናከብርህ፣ አንተ የምትሰራውን እንድንሰራ፣ አንተ የምታደርገውን እንድናደርግ እግዚአብሔር አብ አባት ሆይ አብ እየሰራ ነው። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። ዛሬ ስራ አቁመው አገልግሎት አቁመው በተለያየ ነገር ታስሮ ለተቀመጡ ወገኖቼ፣ ወንድሞቼ፣ እህቶቼ መንፈስ ቅዱስ ሆይ እንድትቀሰቅሳቸው አንተ በስራ ላይ ነህ፣ ከአንተ ጋር አብረን የምንሰራ ሰራተኞች እንድንሆን፣ ከአንተ ጋር አብረን የምንሰራ ሰራተኞች እንድንሆን በመንፈስ እንድታነሳን በኢየሱስ ስም እጸልያለሁኝ።
በድካም ውስጥ ያሉ፣ በዝለት ውስጥ ያሉ፣ እንደገና እግዚአብሔር ሆይ በእጃቸው የሰጣቸውን ነገር ጥለው ወደኋላ የተመለሱ በናዝሬቱ በኢየሱስ ክርስቶስ ስም የሚመለሱበት ወራት እንዲሆን፣ የሚመጡበት ወራት እንዲሆን፣ የሚገለጡበት ወራት እንዲሆን፣ አሁን ከቀድሞ ይልቅ እግዚአብሔር ሆይ በብርቱ አንተን የሚፈልጉበት ዘመን እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ ሆይ እርፍ ይዘው ወደኋላ የተመለሱ ብዙዎች ናቸው። መልሳቸው ወደ እቅፍህ፣ እንደገና ወደ ጓዳ መልሳቸው፣ እንደገና ወደ ስራ አምጣቸው። እግዚአብሔር አባት ሆይ በስራ ላይ ሲሰሩ የነበሩ፣ እያገለገሉ የነበሩ፣ ዛሬ ግን አገልግሎቶቻቸውን ሁሉ ትተው በኑሮ ታስረው ለተቀመጡ እግዚአብሔር ሆይ እንጀራ ያታልላቸው፣ ኑሮ ያታልላቸው፣ ይህ ዓለም የማረካቸው ዛሬ በናዝሬቱ በኢየሱስ ክርስቶስ ስም የሚነሱበት ቀን እንዲሆን፣ ጉልበቶቻቸው በመንፈስ እንዲታደስ፣ ኢየሱስ ሕይወትን ትሰጣለህ። ሕይወትን የሚሰጠው መንፈስ እንዲያገኛቸው እንደገና ወደ ማስተዋል እንዲመጡ፣ ልጄ ሆይ አስተውል፣ ልጄ ሆይ አስተውል እንድትላቸው እንዲያስተውሉ ዘመኑ ባለቀበት በዚህ ዘመን እግዚአብሔር ሆይ ለጥፋት እንዳይሆኑ በኢየሱስ ስም እንጸልያለን። አባት ሆይ ቤተ ክርስቲያን ወደ ክብሯ ትምጣ፣ ህዝቡ ወደ ክብሩ ይምጣ። የተናከው ኢየሱስ፣ የተገፋው ኢየሱስ፣ ክብር ያጣው ኢየሱስ፣ በእኛ ክብር በእኛ መካከል መክበር ያቃተ ኢየሱስ በህይወታችን እንድናከብር፣ በኑሯችን እንድናከብርህ፣ ክብርን ላንተ እንድንሰጥ የመለኮት ክብር ይገባሃል። አምላክ ስለሆንክ ክብር ይገባሃል። እግዚአብሔር ሆይ እንድትከበር በመካከላችን ኢየሱስ አይቅለልብን። ኢየሱስ አይቅለልብን። ኢየሱስ አይቅለልብን። ኢየሱስ የሚቀል አምላክ አይደለም፣ የከበረ አምላክ ነው። ኢየሱስ የከበረ አባት ነው። ኢየሱስ የከበረ ወዳጅ ነው። ኢየሱስ የከበረ የፍቅር ወዳጅ ነው። ያ የከበረው ኢየሱስን በሕይወታችን አክብረን እንድንይዘው፣ ክብር ለሚገባው ላንተ ክብር እንድንሰጥ፣ አንተን እንዳናከብር በሰዎች ክብር ታስረን የተቀመጥን፣ አንተን እንዳናገን በሰዎች ገነት ውስጥ ተቀመጥን። እግዚአብሔር አባት ሆይ ልጅ እንዳይከብር በእኛ መካከል፣ ልጅ እንዳይከብር በቅዱሳን መካከል፣ ልጅ እንዳይከብር በአገልጋዮች መካከል ያደረገ ከንቱነትን በናዝሬቱ በኢየሱስ ስም የተዋረደ ይሁን። ኢየሱስ እንዳይከብር፣ ኢየሱስ እንዳይታይ የሸፈነ ማንኛውንም ጥላ በናዝሬቱ በኢየሱስ ስም እንገፈዋለን። ዛሬ ኢየሱስ የሚከብርበት፣ ዛሬ ኢየሱስ በሕይወታችን የሚገንበት፣ ዛሬ ኢየሱስ በኑሯችን የሚደምቅበት፣ ዛሬ ኢየሱስ የሚነግስበት፣ ሕይወትን የሚሰጠው ኢየሱስ ሕይወትን እየሰጠ በኑሯችን ደምቆ እሱ እንዲታይልን ኢየሱስን የምንሾምበት፣ ኢየሱስን የምናደምቅበት ዘመናትና ወራት እንዲሆንልን በኢየሱስ ስም እጸልያለሁ። ከኢየሱስ ሌላ ክብር አይኖረንም። ወገኔ ስማኝ፣ ከኢየሱስ ሌላ ክብር የለንም። ክብራችን እሱ ነው። አክብሩት ኢየሱስን፣ አድምቁት በሕይወታችሁ፣ አግንኑት በሕይወታችሁ። ሊገን የሚገባው ኢየሱስ ነው። ሊከብር የሚገባው ኢየሱስ ነው። ማንም ክብሩን ሊወስድበት አይገባም። ሞተሃልና ታርደሃልና የተባለው ክብር ይገባሃል የተባለው የናዝሬቱ ኢየሱስ፣ የታረደው የናዝሬቱ ኢየሱስ ብቻ ነው። እንዲህ አሉ እየሰገዱ፣ ይገባሃል አሉ። ክብር ይገባሃል አሉ። ሞገስ ይገባሃል አሉ። ለምን ሲባል ታርደሃልና፣ ታርደሃልና። ሰማይ ለሱ የታረደው ለኢየሱስ ክብር ይሰጣል። ወገኔ እኔና እናንተም ክብር ልንሰጠው ይገባል። ሊከብር ይገባዋል። ሊከብር ይገባዋል። ሊከብር ይገባዋል። ኢየሱስ ክብር እንዳይኖረው ያደረገ፣ በመካከላችን ደምቆ እንዳይወጣ ክብሩን ለራሱ የወሰደ፣ ክብሩን ለራሱ የወሰደ አገልጋይ፣ ክብርን ለራሱ የወሰደ ምዕመን፣ ክብርን ለራሱ የወሰደ መሪ ዛሬ ክብሩን ጥሎ ክብሩን ኢየሱስን ያክብረው። ክቡር የሆነውን ኢየሱስን አክብሩት። ክቡር የሆነውን ኢየሱስን በሕይወታችን እናክብረው፣ ይገባዋል። ሰማይ ተገብቶሃል ያለው ኢየሱስን ነው። ሰማይ ተገብቶታል።
ኢየሱስ ሊከበር ይገባዋል፣ ይገባዋል፣ ይገባዋል። ክብር ይገባዋል፣ ክብር ይገባዋል ኢየሱስ። አዎ መድመቅ ይገባዋል፣ ሹመት ይገባዋል። ታርዷልና፣ ታርዷልና፣ ኢየሱስ ታርዷልና። ሕይወትን የሰጠን እሱ ነው። ሰላምን የሰጠን እሱ ነው። በጎነትን ያደረገልን እሱ ነው። ምሕረትን ያደረገልን እሱ ነው። ታርዷልና ሰማይ ክብር ይገባዋል ብሏል። ዛሬም በምድር ያለን ቅዱሳን ሁሉ ይገባዋል ልንለው የሚገባው ኢየሱስ ነው። ኢየሱስ ነው። ክብር ይገባዋል። ያላከበረች ነፍስ ከፍርዱ አታመልጥም። ወልድ በሰው ሁሉ ላይ ፍርድን ስለሚያመጣ አክብረው ወንድሜ፣ አክብሪው እህቴ። ወልድ ክብር ይገባዋል። ኢየሱስ ክብር ይገባዋል። ኢየሱስ ክብር ይገባዋል። ማንም ክብሩን ሊወስድ አይገባም። በፊታችን ማንም ክብሩን ሊወስድ አይገባም። የታረደው ኢየሱስ ነው። ኢየሱስ ሊከብር ይገባዋል። በሕይወትሽ ሕይወትን የሰጠሽ ኢየሱስ ነው። ኢየሱስን አክብሪው እህቴ፣ ኢየሱስን አክብሪው። የአገልጋዮች ክብር አድርገሽ የሰጠሻቸውን ክብር ውሰጂ። ለእግዚአብሔር ለወልድ ክብርን ስጪ። ወልድ ነው የሚገባው። ወልድ ነው የሚገባው። የወልድን ክብር የተጋፋ፣ የኢየሱስን ክብር የተጋፋ፣ የኢየሱስን ክብር የተጋፋ፣ ሕይወት የሚሰጠውን ኢየሱስን ያቀለለ መንፈስ፣ ክብሩን ለራሱ የወሰደ ሰይጣን የሚያደርገው ትልቁ የሚሰራበት መሳሪያ መከበር ስለሚፈልግ፣ ሰይጣን መከበር ስለሚፈልግ የራሱን አገልጋዮች ያስነሳል። ለኢየሱስ የሚሰጠውን ክብር ለራሱ እንዲወስዱ፣ ሰዎች ለራሳቸው እንዲወስዱ፣ አገልጋዮች ለራሳቸው እንዲወስዱ፣ ወልድ የፈለገውን ክብር እንዳያጣ የሚያደርግ መንፈስ። አብ ወልድ እንዲከብርለት ይፈልጋል። እግዚአብሔር አብ ኢየሱስ በመካከላችን እንዲከብር ይፈልጋል። እሱን የማናከብር ከሆነ ከፍርድ አናመልጥም። እግዚአብሔር ሆይ ወደዚህ ማስተዋል መልሰን፣ ወደዚህ እውነት መልሰን፣ ክብርን ላንተ እንድንሰጥ፣ በስራ ላይ ያለውን ጌታ እያየን እኛም ወደ ስራህ እንድንመጣ፣ ከቸልተኝነት ህይወት ውስጥ እንድታወጣን፣ ነፍሳቸውን እግዚአብሔር ሆይ በመስዋዕትነት ሰጥተው ያለፉ አባቶችን ተመልክተን ህይወት ምን ያህል ዋጋ እንዳለው ገብቷቸው የኢየሱስን ህይወት ኖረው እንዳለፉ፣ በዘመናችን ባለችን ዘመን ባለችን ጥቂት ቀናትና ወራት ውስጥ እግዚአብሔር ሆይ ልጅን ኢየሱስን አድምቀነው እንድናልፍ፣ ልጅን ኢየሱስን አግንነነው እንድናልፍ፣ በመንፈስህ ጉልበቶቻችንን በኃይል እንድታጠነክር፣ እንድታስነሳን፣ ከደከምንበት ከዛልንበት በመንፈስ እንድታነሳን፣ ወደ ማስተዋል እንድታመጣን፣ ወደ አንተ እውነት እንድታመጣን በናዝሬቱ በኢየሱስ ስም እጸልያለሁኝ። እህቶችን ወንድሞችን ባርካቸው። ሁሉ ለስምህ ክብር ይሁን በናዝሬቱ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ክርስቶስን እናክብረው። ክብር ይገባዋል። ጌታ ክብር ይገባዋል። ከእሱ ሌላ ክብር የሚወስድ ማንም የለም። ስለዚህ ወገኖቼ በፍጹም ክብር ለሚገባው ለጌታ ክብር ሳትሰጡ እንዳታልፉ። ወዳችኋለሁኝ። መልካም ዘመን። Share አድርጉት።
I አንተን ሳላይ እንዲህ ከወደድኩ ካፈቀርኩ በፍቅር ብዛት እንዲህ ከነደድኩ ያየሁለት አንተን ፊት ለፊት እንዴት እንድሆን ባላውቅ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል፣ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል፣ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል፣ ደስታዬ ፍጹም ይሆናል፣ ሕይወቴ ፍጹም ይሆናል። በላይ በሰማይ በጉ ሰርግ ላይ እኛ ልጆች ተሰብስበን ሳይ ሁሉም በደስታ አብሮ ሲዘምር በዚያ አዲስ ሰማይ በተስፋ ምድር ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ። በምድር ያለኝ ሕይወት ቢያበቃ ሰማይ ይቀጥላል ኢየሱስ ካንተ ጋር። ሞት እንኳን ቢሆን መቼ ያስፈራኛል፣ ፊትህን እንዳይ ቤት ያደርሰኛል። ናፍቄያለሁ አዲሱን ቤቴ ናፍቄያለሁ ዘላለም ቤቴ ናፍቄያለሁ አዲሱን ቤቴ ናፍቄያለሁ